ኩራተኛው ድመት። ድርሰት ክሩዝ ሄርማን፣ ትርጉም በአደፍርስ ሀብቴ። በድሮ ጊዜ በጣም ውብ የሆነና በኩራቱ የታወቀ አንድ ነጭ ድመት ነበር። ከድመቶች ሁሉ በቁንጅና ለእኔ ሚስት ለመሆን የምትችል አንድም አትኖርም በማለት ሁሉንም ይንቃቸውና ያንቋሽሻቸው ነበር። ስለዚህ ወደ አንዲት ብልህ ቀበሮ ዘንድ በመሄድ በትህትና ሰላምታ ካቀረበላት በኋላ፣ ወይዘሮ ቀበሮ፣ ምን እንደማደርግ ንገሪኝ። አንቺ ብልህና አዋቂ መሆንሽን ስለማውቅ ምክርሽን ለመጠየቅ መጥቻለሁ። ለእኔ የምትስማማ ሚስት ለማግባት ፈልጌ ነበር፣ ግን እንዲህ ያለችዋንም የማገኝ አይመስለኝም። እባክሽ ከሁሉም ቆንጆ የሆነችዋን ንገሪኝ በማለት ጥያቄውን ያቀርብላታል። ደህና በማለት ወይዘሮ ቀበሮ ከመለሰችለት በኋላ፣ ካየኋቸው ሁሉ ጨረቃ ሩቅና ውብ ነች። በጨለማ ስለምታበራ በብርሃኗ ለሁሉም ደስታን ትሰጣለች። አዎ፣ ጨረቃ ከሁሉም ቆንጆ መሆኗን አውቃለሁ አለችው። ጥሩ በማለት ውሮ ደስታውን ከገለጸ በኋላ፣ ስለዚህ የጨረቃን ልጅ አገባለሁ። የጨረቃ ልጅ በጣም ቆንጆ ከሆነች ከዚህ የተሻለ ምንም ማድረግ አልችልም። ግን ከጨረቃ የተሻለች ትኖር ይሆን? በማለት ጥያቄውን አቀረበላት። አዎ በማለት ወይዘሮ ቀበሮ መለሰችለት። ፀሐይ ከጨረቃ ትበልጣለች። በሰማይ ላይ በምታበራበት ጊዜ በጣም ሞቃትና በጣም ቆንጆ ናት። በጉልህ ብርሃኗ ከቆንጆዋ ጨረቃ እንኳን ትበልጣለች አለችው። በጣም ጥሩ ሲል ውሮ ከመለሰላት በኋላ፣ ስለዚህ የፀሐይን ልጅ ማግባት አለብኝ። ፀሐይ በሰማይ ላይ ይህን ያህል ጉልህ ብርሃን የምትሰጥ ናት። በጣም ብሩህ ሆና ታንጸባርቃለች። ከፀሐይ የተሻለች መምረጥ እንደማልችል እርግጠኛ ነኝ። ግን ከፀሐይ የበለጠች ትኖር ይሆን? በማለት ጥያቄውን አቀረበላት። አዎን አዎን በማለት ወይዘሮ ቀበሮ ከመለሰችለት በኋላ፣ ደመና ከፀሐይ የጠነከረ ነው። ደመና በጣም የወፈረ ስለሆነ ፀሐይ እንኳን በውስጡ አልፋ ማንጸባረቅ ምንም አይቻላትም። በዚህ ሁኔታ አለ ውሮ፣ በዚህ ሁኔታ ደመና ከፀሐይ ከጠነከረ የደመናን ልጅ ማግባት አለብኝ አላት። ቀጥሎም ግን ከደመና የጠነከረ ካለ ልትነግሪኝ ትችያለሽ? በማለት ጥያቄ አቀረበላት። አዎን አለ። ነፋስን እንደምታውቀው እርግጠኛ ነኝ። ነፋስ ከደመና የጠነከረ ነው። ሀገር ሁሉ በደመና ሊሸፈን ይችላል። ግን ነፋስ መንፈስ እንደጀመረ ምንም ሳይቀር ደመናውን ሁሉ ጠራርጎ በአንድ ጊዜ ይወስደዋል ስትል ወይዘሮ ቀበሮ መለሰችለት። ጥሩ ካለ በኋላ ውሮ ሐሳቤን ቀይሬያለሁ፣ የነፋስን ልጅ አገባለሁ ብሎ ተናገረ። ነፋስ ይህን ያህል ኃይለኛ ከሆነ ሌላ የተሻለ ይኖራል ብዬ አላስብም ካለ በኋላ ትንሽ ቆይቶ የተለመደ ጥያቄውን፣ ከነፋስ የበለጠ ይኖር ይሆን ሲል አቀረበላት። አዎን አለ ስትል ወይዘሮ ቀበሮ ከመለሰችለት በኋላ ያ ትልቅ ዛፍ ይታይሃል ብላ ጠየቀችው። አንዳንድ ጊዜ ነፋስ ሊያስጎነብሰው ይሞክራል። ግን ነፋስ ምንም በኃይል ቢነፍስ ዛፍ በጣም ጠንካራ ስለሆነ ቀጥ ብሎ እንደቆመ ነው አለችው። በእኔ ግምት ካለ በኋላ ውሮ፣ በእኔ ግምት ጠንካራው ነፋስ በዛፉ ዙሪያ ቀንና ሌሊት እያጓራ ዛፉን መጣል ካቃተው የዛፍን ልጅ አገባለሁ። ግን ከዛፍ የጠነከረ ይገኝ ይሆን ወይዘሮ ቀበሮ ሲል ጥያቄውን አቀረበላት። አዎ በእርግጥ በማለት ወይዘሮ ቀበሮ እሳት አለ። እሳት ጠንካራ ከመሆኑ የተነሳ ዛፍን ሊያቃጥልና ማንኛውንም የሚጠጋውን ሊያወድም ይችላል አለችው። ጥሩ ጥሩ ካለ በኋላ ድመቱ እሳት በጣም ጠንካራና ኃይለኛ ከሆነ የእሳትን ልጅ አገባለሁ ሲል ተናገረ። በኋላም ትንሽ ቆየት ብሎ ከእሳት የጠነከረና የተሻለ ይኖር ይሆን ሲል ጥያቄውን አቀረበ። ለምን አይኖርም ስትል ወይዘሮ ቀበሮ መለሰችለት። እንዲህ ስትልም ነገረችው። ዝናብ ከእሳት በጣም የጠነከረ ነው። ዝናብ በእሳት ላይ መውረድ እንደጀመረ ወዲያውኑ እሳቱ ይጠፋል። የዝናቡ ውሃ በእሳት ለወደሙት ተክሎች እንደገና ሕይወት ይሰጣቸዋል ስትል መለሰችለት። በጣም ጥሩ፣ የዝናብ ልጅ ለእኔ ሚስት መሆን የምትችል ይመስለኛል። ግን ከዝናብ የበለጠ ኃይለኛ ይኖር ይሆን ሲል ውሮ የተለመደ ጥያቄውን አቀረበ። አዎ አለ ስትል ወይዘሮ ቀበሮ መለሰችለት። አንድ አሮጌ ቤት አውቃለሁ። ዝናቡ በላዩ ላይ ይወርድበታል፣ ግን የቤቱ ግድግዳዎች ቀጥ ብለው እንደቆሙ ናቸው። ከነፋስም ሆነ ከዝናብ ቤቱን ይጠብቁታል። ምንም አዲስ ተክሎች በውስጡ ሊበቅሉበት አይችሉም አለችው። ቤትን መጉዳትና ማፍረስ የሚችል ማን እንደሆነም አውቃለሁ። ከቤት ስር የሚኖሩ አይጦች የቤትን መሰረት በመቦርቦር ጥንካሬውን ሊያዳክሙና ቀጥ ብሎ የቆመንም ግድግዳ ሊያፈርሱ ይችላሉ አለችው። አሃ እንዴት ደስ አለኝ መሰለሽ ብሎ ውሮ ከጮኸ በኋላ የአንቺን ሐሳብ ለመጠየቅ መቻሌ እድለኛ ብሆን ነው። የአይጥን ልጅ ላገባ መሄዴ ነው ሲል ተነሳ። ማንም እንደኔ አልታደለም። ግን መጀመሪያ አይጥን የሚያሰጋና የሚበልጣት ይኖር ይሆን? ከአይጥ የጠነከረ ምን ይኖራል? ሲል ጥያቄውን አቀረበላት። በእርግጥ ይኖራል ካለች በኋላ ወይዘሮ ቀበሮ ተመልከት፣ ውርዬ እየመጣች ነው። እርግጠኛ ነኝ ውርዬን ታውቃታለህ። ከአይጥ የበለጠ ጠንካራ ነች። ገና ብቅ ማለቷን ሲያዩ አይጦች ሁሉ በፍጥነትና በሽብር ከመራወጣቸውም በላይ ውሪት የያዘችው አይጥ ወዲያውኑ ለሞት ይበቃል። ውሪት ልክ እንዳንተው ብልህና መሰልህ ነች። እስከ ዛሬ ድረስ ውሮ ራስህን ከሌሎች ድመቶች ሁሉ የበለጥኩ ነኝ ብለህ በማሰብህ ስህተትን ስትፈጽም ቆይተሃል። ምን አይነት ሐሳብ የለሽነት ነው? ውሪት ልክ እንዳንተው ቆንጆ ናት። በትክክል ለአንተ የምትሆን ጥሩ ሚስት እሷ ናት በማለት አስረዳችው። ከዚያን ጊዜ ጀምሮ ውሮ ምን ያህል ሞኝ እንደነበር ተገንዝቦ ወደ ቤቱ ተጓዘ። ከጉራውና ከትዕቢቱም ተላቀቀ። ውሮና ውሪትም ተጋብተው ከበፊቱ የበለጠ አስደሳች ኑሮ ጀመሩ